الحمد لله الموجود بلا مكان، وصلى الله على سيدنا محمد ولد عدنان. أما بعد، إخواني، الله تبارك وتعالى በተላከው ቁርአን ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى، أي ومن يخالف الرسول من بعد ما تبين له الهدى، ቅኑ መንገድ ከተገለጸለት በኋላ መልእክተኛውን የሚጨቃጨቅ፣ መልእክተኛውን የሚጋጭ፣ የሚቃረን ሰው ወየተቢዕ ገይረ ሰቢል ልሙእሚኒነ፣ ከምእምናን መንገድ ውጭ የሆነንም የሚከተል ንወልሂ ማ ተወላ፣ በዚህ ዓለም በዱንያ ላይ የተሾመበትን ጥመት እንሾመዋለን። ወኑስሊሂ ጀሃነመ ወሳአት መሲራ፣ ጀሃነምም እናስገባዋለን። ያች ጀሃነምም መመለሻዋ የከፋች ናት አለ አላህ። ስዩጢ ታላቁ ዓሊም ኢማሙ ስዩጢ ስለዚች አንቀጽ ሲናገሩ ኢክሊል በተባለው መጽሐፋቸው ምን አሉ? አላህ በቁርአን ወየተቢዕ ገይረ ሰቢል ልሙእሚኒነ ብሏል። ከምእምናን መንገድ ውጭ የሆነን የሚከተል ጀሃነም እንደሚያስገባው ገልጿል። ከምእምናን መንገድ ውጭ ያለን የሚከተል ጀሃነም ይገባል ማለት ምን ማለት ነው የሚለውን ሲያብራሩ ምን አሉ? ከምእምናን መንገድ ውጭ ያለን የሚከተል ብሎ ማለትማ ዑለማዎች፣ ሙጅተሂዶች፣ ታላላቅ የኢስላም መሪዎች ከነቢያችን ሰለላሁ ዐለይሂ ወሰለም ያመጧቸው መስአላዎች አሉ። በቁርአን የመጣ መንገድ አለ፣ ረሱላችን ያስተማሩ መንገድ አለ፣ ሰሓበቶች ከረሱላችን ይዘው ያስተማሩ መንገዶች አሉ። እነዛ መንገዶች የኢስላም መንገዶች ናቸው ብለው ካጸደቋቸው በኋላ አይ እነዚህ የኢስላም መንገዶች አይደሉም ብለው አዲስ መስመርን የሚያመጡ ሰዎች ነው የሚፈለጉት እዚህ አንቀጽ ላይ። ወየተቢዕ ገይረ ሰቢል ልሙእሚኒነ ብሎ ማለት አዲስ ቢድዓን ፈጠራን አመጣው፣ በእስልምና የሌለን እምነት አመጣው፣ ይሄ የሙስሊሞች እምነት ነው የሚለውን የሚፈለግበት አሉ። ባጭሩ ስዩጢ እንደገለጹት አንድ ሰው ሙስሊሞች ኢጅማዕ ካደረጉበት መስአላዎች፣ ረሱላችን ካስተማሩት፣ ታላላቅ የኢስላም መሪዎች ካስተማሩት መንገድ ውጭ ያለን የሚከተል አዲስ ቢድዓን የሚፈጥር አላህ ጀሃነም እንደሚያስገባው ገልጿል። አላህ ምን አለ? ወኑስሊሂ ጀሃነም። አሁን ልብ በሉ። ባለፉት ክፍሎች ጥቁር ታሪክ በሚለው ርዕስ በነቢያችንና በአራቱ ኹለፋዎች ጊዜ የተከሰቱ ባጢሎችን አይተናል። እነዚህ የተከሰቱ ባጢሎች ያስከሰቷቸው ያመጧቸው ሰዎች በእስልምና ስም አብረው ተደባልቀው ነው በንፍቅናነት፣ ማለትም በውስጥ ሌላን ነገር ደብቀው በውስጥ ሌላ ተንኮልን አስበው በግልጽ ግን ሙስሊሞች መስለው ሲንቀሳቀሱ የነበሩ ሰዎች ናቸው። ከዚያ በኋላ ግን ስራዬ ብለው ራሱን የቻለ እንደ እስልምና አንድ ቡድን መስርተው መንቀሳቀስ የጀመሩ ኸዋሪጅ የሚባሉት አሉ። በነቢያችንና በአራቱ ኹለፋዎች ጊዜ ራሱን ችሎ የተመሰረተ ቡድን የለም ነበር። ለኢስላም የቆሙ ጀግኖች ጠንካራነታቸው የበረታ ስለነበር። ነገር ግን ነቢያችን አንድ ቀን አልፎ ሌላ ቀን አይተካም፣ ሸሩና መጥፎነቱ እየጨመረ ቢሆን እንጂ ስላሉ አራቱ ኸሊፋዎች ካለፉ በኋላ ቡድን ተጀመረ። ለመጀመሪያ ጊዜም ባለፈው እንደገለጽ ነው በእስልምናችን የመጣችዋ ቡድን በእስልምና ስም ሙስሊሞች ነን ብለው አዲስ ቡድን የመሰረተችው የመጀመሪያዋና ግንባር ቀደሟ ኸዋሪጅ የምትባሏ ናት ብለናል። ኸዋሪጆች እነማን ናቸው? የኸዋሪጅ ቡድን ተከታዮች ምንድን ናቸው? እንዴትስ ወጡ? በምን አይነት መልኩ ነው የተከሰተው? አሁን ልብ በሉ። በአላህ ፍቃድ በዛሬው ደርሳችን ይህንን እናብራራለን። በመጨረሻ ለአንዳንድ ሙሸቢሃዎች ወሃቢያዎች አንዳንድ ምላሾችን ከመስጠት ጋር ሁሉም ልብ ብሎ እንዲከታተል በአላህ ስም እጠይቃለሁ። ኸዋሪጆች እንዳልነው በእስልምናችን ለመጀመሪያ ጊዜ የመጡ ቡድኖች ናቸው። እንዴት መጡ የሚለውን ከመመልከታችን በፊት በነቢያችን ጊዜ የተከሰተ ክስተት አለ። ከዚያ ክስተትም ተነስተው ነቢያችን የተነበዩት ነገር ነበር ስለ ኸዋሪጆች። እሱም ምንድነው? የሆነ ጊዜ የአላህ መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም ገንዘብን ይበትናሉ። የምርኮኞችን ገንዘብ ለሙስሊሞች ያከፋፍላሉ። ረሱላችን ከሁሉም ሰው ዓዲል እንደሆኑ፣ በፍትህ ከሁሉም የበለጡ እንደሆኑ፣ እኩል አድርገው ሰው እንደሚያስተናግዱ የሚጠፋው የለም። ነገር ግን አብረው ከሚካፈሉት ሰዎች መካከል ያለምንም መሳቀቅ የአላህ መልእክተኛንን ምን አላቸው? ያ ሙሐመዱ اعدل فإنك لا تعدل፣ አንተ ሙሐመድ አስተካክለህ ስጥ እንጂ አስተካክለህ እኮ እየሰጠህ አይደለም አላቸው። ማንን ነው እንደዚህ የሚላቸው? ሙሐመድን። ተመልከቱ፣ ረሱላችን ምን አላቸው? اعدل፣ አስተካክለህ ስጥ፣ አታዳላ። ይሄ ኩፍር ነው፣ ከእስልምና ያስወጣል። አላህ ያላቃቸውን ሙሐመዱን ረሱሉላህ ያላቸውን አላህ ከሁሉም ነቢይ ያስበለጣቸውን በድፍረት ያለምንም መሳቀቅ اعدل አላቸው። ምን አይነት ደፋርነት ነው! ምን አይነት አለማፈር ነው! የአላህ መልእክተኛ እንዲህ የሚላቸው። ግን ይህ ነገር አላህ በቁርአን ያለውን ስንመለከት አይገርምም። አላህ በቁርአን ምን አለ? አም ዐላ ቁሉቢን አቅፋሉሃ። አንዳንድ ልቦች የተቆለፉ ልቦች አሉ። ለመክፈት ብንጥር ብንለፍ አንችልም። በውሃብያዎች በኩል ስንመለከት፣ በኢኽዋንያዎች በኩል ስንመለከት፣ በሐዳድያዎች፣ በሺዓዎች፣ በሙዕተዚላዎች ሐቅን እንደ ሐቅነቱ ግልጽ አድርገን ቁልጭ አድርገን ስናስቀምጥላቸው አይ ይሄንን ነገር አንሰማም ይላሉ። ሼኾቻችን ይሄን አላስተማሩንምና ከሼኾቻቸው ቁርአንን ማስቀደም ሲኖርባቸው እነሱ ግን የሼኾቻቸውን ነገር ያስቀድማሉ። ይህ ሰበቡ ምንድነው? አላህ በቁርአን እንዳለው የቀልብ መቆለፍ ነው። የቀልብ መቆለፍ ስለሆነ በጣም የሚያሳቅቅ ነገር ነበር። ጭራሽ ማንም ሊደፍረው የማይችለውን ነገር ይህ ሰው ነቢያችን ምን አላቸው? ያ ሙሐመድ ወዕዲል ፈኢነከ ላ ተዕዲል። ስለዚህ ከዚህ የምንይዘው ነገር አለ። በአሁኑ ሰዓት አንዳንድ ወሃቢያዎች በአላህ ሲዳፈሩ፣ በነቢያችን ሲዳፈሩ፣ በዑለማዎቻችን ሲዳፈሩ ቀልብ ከመዘጋት ነውና አላህ በቁርአን ያለውን ስናይ ምንም አይመስልም፣ እንደምንም አይቆጠርም ማለት ነው። ባጭሩ ይህም ባለ ሰዓት ከሰሓበቶች መካከል አንዳንዶች እንገለዋለን ብለው ተነሱ። ነቢያችንም አይተውት አሉ። ከዚያ ይህ ሰው ሄደ ወደ ሐል ሰቢሉ ማለት ነው፣ ወደሚፈልገው ቦታ። ከዚያ ነቢያችን ስለዚህ ሰው ተነበዩ። ምን አሉ? የኽሩጁ ሚንሁ አሉ። ወይንም ደግሞ በሌላ ሐዲስ እንዳሉት የኽሩጁ ይወጣሉ ሰዎች። ምን አይነት ሰዎች? ሑደሳኡል አስናን፣ እድሜያቸው ለጋ ነው፣ ወጣቶች ናቸው፣ ወጣቶች ናቸው። ሱፈሃኡል አሕላም፣ አስተሳሰባቸው ደግሞ አስቀያሚ የሆኑ ሰዎች ይመጣሉ። የቁሉነ ሚን ከላሚ ኸይሪል በሪያ፣ ከፍጡራን ሁሉ በላጭ የሆኑትን የነቢዩን ንግግርም እየተናገሩ ወደ ሰዎች ይቀርባሉ። እንዲህ አይነት ሰዎች ይመጣሉ አሉና ምን አሉ? የሕቂሩ አሐዱኩም ሰላተሁ ኢላ ሰላቲሂም። ስለእነዚህ ሰዎች ሲናገሩ ቆዩና እድሜያቸው ለጋ ሆኖ አስተሳሰባቸው የቂል አስተሳሰብ ሆኖ መጥተው እነዚህ ሰዎች የነቢዩን ንግግር እየተናገሩ፣ ነገር ግን የእነዚህን ሰዎች ማንነት ስንመለከት ከእናንተ አንዳችሁ የእነሱን ሶላት ስታዩ የእናንተ ሶላት ይገርማችኋል። የእናንተን ሶላት ዝቅ አድርጋችሁ ታያላችሁ። አሰጋገዳቸውን አሳምረው የሚሰግዱ ስለሚመስሉ። ወሲያመሁ ኢላ ሲያሚሂም፣ የእሱን ጾም ደግሞ ወደ እነሱ ጾም ሲያስተያየው የሚጾም አይመስለውም። ዛሂረን በጣም አሳምረውን የሚጾሙ አሉ። ከዚያ ነቢዩ ምን አሉ? ሲቀጥሉ ሐዲሱን ማለት ነው።
يمرقون من الدين ከዲን ይወረወራሉ፣ ከዲን የወጡ ናቸው። مروق السهم من الرمية ቀስት ከመወርወሪዋ እንደምትወጣው ሁሉ እነዚህም ከዲን የወጡ ናቸው። ثم لا يعودون إليه ከዚያ በኋላ ወደ ዲኑ አይመለሱም። አሁን ከሄደው ሰውም ከዚህ ሰውዬ ዘሮችም እንዲህ አይነት ሰዎች ይመጣሉ አሉ። ከዚህ ሰውዬ ዘሮች በአቡበክር፣ በዑመር፣ በዑስማን፣ በዓሊ አዲስን ነገር ያመጡ አልነበሩም። ነገር ግን ዓሊይ ሊሞቱ አካባቢ አዲስ ሰዎች ወጡ። እነዚህ ሰዎችም ኸዋሪጅ የሚባሉት ናቸው። እነዚህ የወጡ ሰዎችም ነቢያችን ያሉት ሰውዬ ዘሮች ናቸው። ዋሃብያዎች ጋርም ተያያዥነት አላቸው። እንዴት የሚለውን እንገልጸዋለን። ባጭሩ ግን እነዚህ ኸዋሪጆች ዑለማዎች የተለያየ ንግግር ተናግረዋል። ነቢያችን ስለ እነሱ ከመምጣታቸው በፊት የተናገሩት ነገር አለ። አሁን የገለጽነው አንዱ ነው። ሌላ ደግሞ በሌላ ሐዲስ ምን ብለዋቸው ነበር? ሁም ሸሩል ኹሉቅ ወልኸሊቃ፣ አላህ ከፈጠራቸው ሸሮች ናቸው አሉ። አላህ ደግሞ በቁርአን ሸረ ደዋብ በምድር ላይ ከሚራመዱት በሙሉ ሸር መጥፎ ብሎ የገለጻቸው ኩፋሮችን ነው። ስለዚህ ነቢያችን አላህ ከፈጠራቸው ፍጡሮች ሸሮች ናቸው ማለታቸው ኩፋሮች ናቸው ለማለት ነው። በሌላ ሐዲስ ምን ብለዋል? إنهم أبغض الخلق إلى الله፣ ወደ አላህ أبغض የሆኑ አላህ የሚጠላቸው የሆኑ ፍጡሮች ናቸው አሉ። ስለ ኸዋሪጆች ማለት ነው። ታዲያ እነዚህ ኸዋሪጆች ብዙ አይነት እምነት አላቸው። አንዳንድ ዑለማዎች ራሳቸው ኸዋሪጆች ወደ 20 ተከፋፍለዋል አሉ። እምነታቸው ከሰሓቦች እምነት የተለየ ነው። ሰይዱና ዓሊ ተገለዋቸዋል። እንዴት እንደመጡ ባለፈው በተወሰነ መልኩ ጀምረነው ነበር። ሰይዱና ዓሊ ረዲየላሁ ዐንሁ ሙስሊሞችን ባንድ ለማድረግ ብለው፣ ሙስሊሞችን ባንድ ለማስሄድ ብለው ሙዓዊያ ከሚባሉት ጋር በተወያዩ ሰዓት ሙዓዊያ የሰይዱና ዓሊይን ንግግር አልተቀበሉም ነበር። በዚህ ሰዓት ሙዓዊያ ጋር የተወሰነ ውጊያ ተደረገ። ከዚያ በኋላ በቁርአን ተስማሙ፣ በቁርአን እንዲፋረዱ ማለት ነው። በዚህ ሰዓት ከሰይዱና ዓሊ አንድ ሰው ተመረጠ፣ ከሙዓዊያም አንድ ሰው ተመረጠ፣ ፈራጅ ሆኖ ማለት ነው ለማስማማት። ምክንያቱም ሰይዱና ዓሊ የሚሰሩት ስራ አላህ ያዘዘው ነውና። አላህ ምን አለ? ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። አላህን መልእክተኛውንና ኸሊፋዎችን ባለስልጣን የሆኑትን ታዘዟቸው ብሏል። ያንን ለማስፈጸም ሲሉ ኢማሙ ዓሊ ወደ እኔ ትእዛዝ ግቡና በአንድ ኸይርን ነገር እናስፋፋለን፣ መጥፎ እናስወግዳለን ብለው ነበር። በዚህ ሰዓት ባለፈው እንደገለጽ ነው ባለመስማማታቸው የተወሰነ ችግር ተከስቶ ነበር። መጨረሻ ላይ ለመስማማት ባሰቡ ሰዓት አንዳንድ ፈራጅ አስቀመጡ። ታዲያ እነዚህ ኸዋሪጆች ሰይዱና ዓሊ በዚህ ላይ ሲስማሙ ምን አሉ? አላህ እኮ በቁርአን ኢኒል ሑክሙ ኢላ ሊላህ ብሏል። ፍርድ ለአላህ እንጂ ለሌላ አይደለም። የሚፈርደው አላህ እንጂ ሌላ አይደለም። እንዴት አንዳንድ ፈራጅ አውጥተው እናስታርቅ ይላሉ በማለት በሰይዱና ዓሊይና በሙዓዊያ ላይ ወጡባቸው፣ አፈነገጡ። ልብ በሉ፣ ሰይዱና ዓሊይ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም አና መዲነቱል ዕልም ወዓልዩን ባቡሃ ብለው አሞግሰዋቸዋል። እኔ እኮ የእውቀት ከተማ ነኝ፣ ዓሊይ ደግሞ የእውቀት ከተማ በሯ ናቸው አሉ። ማንን? ሰይዱና ዓሊይን። እንደገና በሌላ ሐዲስ ፋጢማን ዓሊይን ባጋቧቸው ሰዓት ምንድን ያሏቸው? ዘወጅቱኪ ቢአዕለመ ኡመቲ፣ ከኡመቶቼ አዋቂ የሆነውን አጋባሁሽ አሏት። ቢሆንም ግን የሰይዱና ዓሊይ ዓሊምነት ተዘነጋና እነዚህ ሰዎች ራሳቸውን እንዳዋቂ አድርገው በማየት ምን አሉ? አላህ በቁርአን إن الحكم إلا لله እያለ አላህ ብቻ ነው መፍረድ ያለበት እያለ እንዴት ሌላን ሰው ፈራጅ አድርገው ያቆሙታል አሏቸው። ሰይዱና ዓሊ ነገሯቸው፣ ተሳስታችኋል፣ كلمة حق أريد بها باطل አሏቸው። አዎ ቁርአኑ ሐቅ ነው፣ ነገር ግን ባጢልን በባጢል ነው የፈሰራችሁት፣ ባጢልን ፈልጋችሁ ነው ይህን ያላችሁት አሏቸው። ቁርአኑ የራሱ አተረጓጎም አለው። إن الحكم إلا لله ማለት ራሱን የቻለ አተረጓጎም አለው። ኢንሻአላህ ያንን በሰፊው እናያለን። ኸዋሪጆች ግን ቁርአን ማጣመም ከነሱ ተጀመረ። አሁን ካሉት ወሃቢያዎች አይደለም ማለት ነው። ሰይዱና ዓሊይን ይህን ባሏቸው ሰዓት ሰይዱና ዓሊ ዓብደላህ ኢብኑ ዓባስን ወደ እነሱ ላኩ። ዓብዱላህ ኢብኑ ዓባስ ወደ እነሱ ላኳቸው። ለምንድን ነው የላኳቸው? ዓብዱላህ ኢብኑ ዓባስ እንደምናውቀው ተርጁማኑል ቁርአን ናቸው። የቁርአን ተርጓሚ የሚባሉ ጀግና ሰሐቢ፣ ነቢያችን اللهم علمه الحكمة وتأويل الكتاب ብለው ዱዓ ያደርጉላቸው፣ ጥበብንና የቁርአንን ተእዊል አስተምረው ያሏቸው ናቸው። ታዲያ ሰይዱና ዓሊይ እነዚህን ሰዎች እንዲከራከሯቸው ወደ ኸዋሪጆች ማንን ላኳቸው? ኢብኑ ዓባስ ላኳቸው። ልብ በሉ፣ ሐቅን ግልጽ ለማድረግ መከራከር፣ መወያየት፣ የአህሉል ባጢልን መጥፎነት እያነሱ ሐቁን ግልጽ ማድረግ በእኛ አይደለም የተጀመረ፣ በሰሓበቶች ነው። ኢብኑ ዓባስ ሄዱ፣ ዓሊም ናቸው እንደምናውቀው፣ ተከራከሯቸው። ከዚያ እነዚያ ሰዎች ምን አሉ? አላህ በቁርአን إن الحكم إلا لله ብሏል፣ እንዴት እናንተ ሰውን ታስፈርዳላችሁ አሉ። ኢብኑ ዓባስ ምን አሏቸው? ተው እንጂ እንደዚህ አይደለም እኮ፣ ተርጁማኑል ቁርአን ናቸው፣ እንደዚህ አይደለም ተፍሲር አሏቸው። አንድ ሰው ከአላህ ውጭ ሌላ ካስፈረደ እምነቱን ይለቃል ማለት አይደለም። ይሄ ራሱ የሆነ አተረጓጎም አለው። ምክንያቱም ከአላህ ውጭ ሌላ ፈራጅ ማስቀመጥ ኩፍር ነው ከተባለ፣ አላህ እኮ በቁርአን ስለ ባልና ሚስቶች ሲናገር ሱረቱ ኒሳእ ላይ وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ብለዋል አሏቸው። ከሴቷ ወገን አንድ ፈራጅ፣ ከወንዱ ወገን አንድ ፈራጅ ተልኮ፣ ያኒ ስለ ጋብቻ ነው። ጋብቻ ላይ፣ ኒካህ ላይ ከሴቱ ወገን ፈራጅ ይላካል፣ ከወንዱ ወገን ፈራጅ ይላካል። ዝርዝሩ ሰፊ ነው። ባጭሩ ግን አላህ እኮ ከሴቶች ወገን አንድ ፈራጅ፣ ከወንዱ ወገን አንድ ፈራጅ ብሏል። ታዲያ ይህ ምን ልትሉት ነው አሏቸው። በዚህ ሰዓት መልስ አጡ። ፈበፊሂሙል ሐጀር፣ ባፋቸው ድንጋይ እንደገባ ሁሉ የሚመልሱት አጡ። አብዛኛው ከነሱ ጋር የነበረ ሰው ከኸዋሪጆች ጋር አፈንግጦ የነበሩ ሰዎችም ተመለሱ። በጣም ብዙዎች ተመለሱ። በተመለሱበት ሰዓት እነዚያ ዋና ዋናዎቹ ተናደዱና ዓሊይን ተዋጓቸው። ዓሊይን ሲዋጓቸው ዓሊይ ጨረሷቸው። ዓሊይ ኸዋሪጆችን ጨረሷቸው። ፈአባደሁም ሙሉ በሙሉ፣ ወለም የብቀ ሚንሁም ኢላ ቀሊል፣ በጣም ውስን ነበር የቀሩ። ኢማሙ ዓሊይ ከመጋደላቸው በፊት ምን ብለዋል ይባላል? ለን የብቃ ሚንኩም ዓሸራ ወለን የሙተ ሚና ዓሸራ፣ ታያላችሁ አሏቸው። ከኛ ከሙስሊሞች 10 ሰው የሚሆን አይሞትም፣ ከእናንተ ደግሞ 10 ሰው የሚሆን አይቀርም አሏቸው። መጨረሻ ላይ ከሙስሊሞች 9 ሰው ተገደለ። ከነዚህ ከኸዋሪጆች 9 ሰው አመለጠ፣ ሸሸ። በመጨረሻ እነዚህ የቀሩ ሰዎች፣ እነዚህ የሸሹ ሰዎች እምነታቸውን ማስፋፋት ጀመሩ። እምነታቸውን አስፋፉና እስልምና ባልጠነከረባቸው ሀገሮች እየሄዱ ልክ ወሃቢያዎች እንደሚሰሩ ስራ ማለት ነው፣ ስራቸውን ቀጠሉ። በመጨረሻ ሰፍተው መጡና በዝተው መጡና ወደ ሰይዱና ዓሊ መጠው አሁንም ሌላን ነገር ፈለጉ። በጣም የሚያሳዝነው ከሰፉና ከተባዙ በኋላ፣ ብዛትን ካገኙ በኋላ ሰይዱና ዓሊይን ገደሏቸው። ኢኽወተል ኢማን፣ ጨዋታ አይደለም፣ ተረት አይደለም የምናወራው ነገር፣ ሐቂቃ የተከሰተ ነገር ነው። ታላቁን ሰሐቢ ነቢያችን ሰለላሁ ዐለይሂ ወሰለም ዓሊ ወዓሊዩን ባቡሃ ብለው የመሰከሩላቸው ታላቁ የኢስላም ምሰሶ ሰይዱና ዓሊይን ገደሏቸው፣ ያለምንም መሳቀቅ ማለት ነው። ስለዚህ በአሁኑ ሰዓት ዑለማዎቻችን ቢገደሉ እንኳን ሰሓበቶችም ተገለዋልና አይገርመንም። ምክንያቱም አህሉል ባጢሎች ይህ ለመስራት የሚያሳቅቃቸው ነገር የለም። ሰለፎቻቸው ወይም ደግሞ የአህሉል ባጢሎች መሪዎቻቸው ያስተማሯቸው ይህን ነውና። አሁን ልብ በሉ፣ ዓሊይን ኢብኑ ሙልጅም ይባላል የገደላቸው፣ ኢብኑ ሙልጅም ይባላል ታላቁን ሰሐቢ። ታዲያ እርስ በርሳቸው ከጥመት የተነሳ በመግደላቸው ዓሊይን ተደሰቱ። ሱብሓነላህ፣ ኢማሙ ዓሊይን ገድለው ተደሰቱ። እንዲያውም አንዱ ግጥም ገጠመ። ስለገደለው ምን አለ? يا ضربة من تقي ما أراد بها إلا ليبلغ من ذي العرش رضوانا። አንተ ተቅይ ሆይ፣ ኢማሙ ዓሊይን የገደላቸውን ሰው ነው ኢብኑ ሙልጅም የሚባለውን። ይህ ተቅይ ኢማሙ ዓሊይን የመታቸው እኮ ከዓርሽ ባለቤት ደረጃን ለማግኘት ነው ብሎ ገለጸ። ሱብሓነላህ፣ ኢማሙ ዓሊይን ገሎ ኢማሙ ዓልይን አላሁ አክበር። ቀላል ነገር እኮ አይደለም ኢኽወተል ኢማን፣ ቀላል ነገር አይደለም። ዑስማን ተገደሉ፣ ኢማሙ ዓልይ ተገደሉ። ኸዋሪጆች ናቸው የገደሏቸው። ኸዋሪጆች። በእነዚህ ኸዋሪጆችም የእስልምና ቡድን ተጀመረ። ከዚያ በኋላ አንዳንድ አህሉል ባጢሎች እስልምና መመተን የሚፈልጉ ሰዎች እስልምና ያልጠነከረበትን ቦታ እያዩ አሁንም ባጢልን ማስፋፋት ጀመሩ፣ ቀጠሉ። ስራቸው ይህ ሆነ እኛ እስካለንበት ድረስ። ኸዋሪጆች ባጭሩ እነዚህን ይመስላሉ። ባጭሩ ኸዋሪጆች እነዚህን ይመስላሉ። ታዲያ ኸዋሪጆች ከውሃብያዎች ጋር በምን ይመሳሰላሉ? ወይንም ወሃቢያዎች ከኸዋሪጆች በምን ይመሳሰላሉ ካል እንደገለጽ ነው ኸዋሪጆች ብዙዎች ወጣቶች ነበሩ። ሰሓበቶች ጋር አልነበሩም። ከነሱ ጋር የነበረ ሰሓቢ የለም። ነቢያችንም በሐዲስ አስተሳሰባቸው ቂል የሆኑ ሰዎች፣ እድሜያቸው ለጋ የሆኑ ሰዎች ይመጣሉ አሉ። ኸዋሪጆች እንደዛ ሆነው መጡ። በአሁኑ ሰዓት ያሉ ወሃቢዮች እንደዛው ናቸው። ወሃቢያ በቅርቡ አንዳንድ ሽበት ያላቸው ሰዎች ከነሱ ጀማዓ መገኘት ጀመሩ እንጂ እስኪ በእድሜ የገፋ ወሃቢያ ያሳዩኝ ኢኽወተል ኢማን የለም። ለምንድን ነው የሌለው? ነቢያችን እንዳሉት እድሜያቸው ለጋ ሆኖ ነው የሚመጡት አሉ። እድሜያቸው ለጋ ሆኖ ታዲያ ከመቆየት የተነሳ እነዚያ ለጋ የነበሩ ሰዎች ወደ ማርጀት ሲሸጋገሩ ነጭ ጠጉር ያወጣሉ እንጂ ብዙዎች እንደምናውቀው ወሃቢያዎች እነማን እንደሆኑ ወጣቶች ናቸው። ወጣቶች ቁመና ያላቸው እንደምናውቀው ብዙዎች እንደዚሁም ደግሞ አለን የሚሉት ናቸው። በአሁኑ ሰዓት አለን የሚሉ ሰዎች ናቸው። ይሄ ነቢያችን የተናገሩት ነው። ራሳቸውን ብልህና ፈጣኖች አድርገው ቢያስቡም ግን ነቢያችን እንደገለጹት ሱፈሃኡል አሕላም አስተሳሰባቸው ቂል ነው እንዳሏቸው ናቸው። ባጭሩ በዚህ ይመሳሰላሉ። ከዚያ ውጭ ደግሞ ኢማሙ ዓልይን እንደገደሉት ሁሉ ወሃቢያዎችም በአሁኑ ሰዓት አንዳንድ ዑለማዎችን በመግደል ላይ ሐያ የላቸውም፣ አይሳቀቁም። ስለ ኸዋሪጆች ይህንን ካል በጊዜያችን ካሉ የእምነት ቡድኖች ኸዋሪጆችን የሚከተሉት እነማን ናቸው ከተባለ በዋነኝነት የሚከተሉት ከወሃቢያ ቡድኖች ኢኽዋንያ የሚባሉት ናቸው። ኢኽዋን በነገራችን ላይ ወሃቢያዎች ብዙ አይነት ቡድን እንዳላቸው በተለያዩ ክፍሎች እንደተቀመጡ መርሳት የለብንም። ኢኽዋንያ የሚባል አለ፣ እነ ያሲን ኑሩ፣ አቡበክር አሕመድና መሰሎች ያሉበት። ሐዳድያ የሚባል አለ፣ ሰለፊያ የሚባል አለ። በሀገራችን ያልገባ ደግሞ አለ ጠንከር ያለው ዳዒሽ ወይንም ISIS፣ ቦኮ ሐራም፣ አልቃይዳ፣ አልሸባብ እነዚህ ሁሉ የውሃብያ ቅርንጫፎች ናቸው። ባጭሩ ከፊሎቹ ጸያፍ አስተሳሰብ ያላቸው ጠማማነታቸው የበረታ ሲሆን፣ ከፊሎቹ ደግሞ ለስለስ ያሉ ናቸው። ባጭሩ ሁለቱም በስህተት መንገድ ላይ ነው ያሉት ሁሉም ማለት ነው። ምክንያቱም የአላህ መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም በሐዲስ ዓለይኩም ቢልጀማዓ ብለዋል። አደራ ጀማዓን እንዳትለቁ፣ ከሙስሊሞች ጀማዓ እንዳታፈነግጡ። ወኢያኩም ወልፉርቃ ቡድንን መያዝ ለብቻ መነጠልን ደግሞ ወዮላችሁ ተጠንቀቋት አሉ። ፈኢነ ሸይጣነ መዐል ዋሒድ ምክንያቱም ሸይጣን ከአንድ ሰው ጋር ነውና የሚሆነው። ወሁወ ሚነ ሊትነይኒ አብዓድ ከሁለት ሰዎች የራቀ ነው። ያኒ ሸይጣን ከሁለት ሰዎች ይልቅ አንድ ሰው ይቀለዋል፣ የተነጠለ ይቀለዋል፣ ለብቻው የሆነ ይቀለዋል። ፈመን አራደ ቡሕቡሐተል ጀና አሉ በመጨረሻ ነቢያችን፣ የጀነትንም ደስታ የፈለገ ሰው ፈልየልዘሚል ጀማዓ ጀማዓን ይያዝ፣ ጀማዓ ጋር ይሁን ከጀማዓ ያፈንግጣሉ። ዋህቢያዎችም ባሉበት የተለያየ መስመር ሁሉም ስህተት ላይ ናቸው። ምክንያቱም ከሙስሊሞች ጀማዓ ከአህሉ ሱና ወጀማዓ አፈንግጠዋልና። ስንቀጥል እነዚህ ዋህቢያዎችም ከሙስሊሞች ጀማዓ ያፈነገጡ በመሆናቸው ያልፈነገጡባቸው አንዳንድ መሳላዎችን ስናይ ያው እስከ ዛሬ ባለፉት ደርሶች እንደተመለከትነው በዋነኝነትና በመጀመሪያ ደረጃ ሙስሊሞችን የሚጋጩበት መስአላ አላህ ከዓርሽ በላይ በሚለው ንግግራቸው፣ አላህ ያለው ከዓርሽ በላይ ነው በሚለው ንግግራቸው ነው። ለዚህም እንደ ማስረጃነት ከእያንዳንዱ ወሃቢያ መሪዎች ከእያንዳንዱ የወሃቢያ ቡድን መሪዎች ንግግር እንስማ ብንል ለምሳሌ
አርረሕማኑ ዐለል ዐርሽ እስተዋ፣ አዛኙ ጌታ አርረሕማን ዐለል ዐርሽ እስተዋ፣ ከዓርሽ በላይ ከፍ አለ።
ተደላደለ።
ከአርሽ በላይ መሆኑንም ታረጋግጣለህ ከፍጡራን ጋር ሳታመሳስል። هذا قاعدة።
ስለዚህ እኛ የምናምነው አላህ ከአርሹ በላይ ነው ብለን ነው። አሁንም ከአርሹ በላይ ደግሞ በላይ መሆኑን ለማመን ፊጥራ በራሱ በቂ አይደለም እንዴ?
ከንግግራቸውም እንደተረዳን እነዚህ ወሃቢያዎች እምነታቸው አላህ ከዓርሽ በላይ ነው የሚለው ነው ማለት ነው። ባለፈውም ያሲን ኑሩ በሰፊው ስለዚህ አላህ ከዓርሽ በላይ ነው ስለሚለው እምነታቸው የተናገረውን አይተን ነበር። ቢሆንም ግን የተሟላ ምላሽ ስላልሰጠን ምላሹን የተሟላ ለማድረግ ያክል በተወሰነ መልኩ ንግግሩን እንስማና ለንግግሩ ለእያንዳንዱ ስህተቶቹ መልስ እንስጥ። ያሲን ኑሩ እንዲህ ይላል።
التوحيد الأسماء والصفات እንለዋለን። ሶስተኛው ክፍል ምን ማለት ነው? إثبات ما أثبته الله لنفسه፣ አላህ ስብሓነ ወተዓላ ስለ ራሱ ያን የተናገረውን አምኖ መቀበል። من الأسماء والصفات፣ ባህሪያትና ስም አለ አላህ ለኔ ብሎ የተጠቀማቸው፣ በነዛ በሌላ ሳናማስለው ማመን ነው። من غير تحريف፣ የቃሉን ትርጉም ሳንለውጥ፣ ኢዕራቡን ሳንቀይር፣ እስተዋን እስተውላ ሳንል፣ ولا تعطيل፣ ለአላህ የሚገቡትን ባህሪያት ከሱ ሳናስወግድ፣ ولا تكييف ተክይፍ ሳናደርገው፣ ولا تمثيل ሳናመሳስለው፣ ተሽቢህ ሳናመሳስለው። ለምሳሌ ባጭሩ ለማስቀመጥ الرحمن على العرش استوى፣ አዛኙ ጌታ አራሕማን على العرش استوى፣ ከዓርሽ በላይ ከፍ አለ፣ ተደላደለ። ይህ ቁርአን ውስጥ ቢያንስ 5 ጊዜ የተጠቀሰ የቁርአን አንቀጽ ነው።
ከንግግሮቹ የምንይዛቸው ስህተቶች አሉ። የመጀመሪያ ስህተቱ ሶስተኛውን ተውሂድ ተውሂዱል አስማእ ወሲፋት ስንመለከት አለ ያሲን ኑሩ ማለት ነው። የመጀመሪያው ስህተቱ ይሄ ነው። ምክንያቱም በእስልምናችን አንድ ተውሂድ ነው ያለ። ነቢያችን ሰለላሁ ዐለይሂ ወሰለም ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ነው እንጂ ያሉት፣ ከአላህ በስተቀር ሌላ አምላክ እንደሌለ ሙሐመድ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ ነው እንጂ ያሉት ሶስት ተውሂድ እስኪሉ ድረስ አላሉ። ነቢያችን አስማኡ ሲፋት፣ ሩቡቢያ፣ ኡሉሂያ ብለው ተውሂድን አልከፋፈሉ። የመጀመሪያው ስህተቱ ይህ ሲሆን ከዚያ ሲቀጥል ምን አለ? አርረሕማኑ ዐለል ዐርሽ እስተዋ፣ ረሕማን ዓርሹ ላይ ከፍ አለ አለና ተደላደለ አለ። አሁን እዚህ ላይ ብቻ በሁለቱ ንግግር መካከል ግጭት አለ። ከፍ አለ ካለ በኋላ ተደላደለ አለ። ከፍ አለ የሚለው እንደ አረብኛ ቋንቋ ዓላ ኢርተፈዓ የሚለውን ይሰጠናል። ከፍ አለ። ተደላደለ የሚለው ደግሞ እስተቀረ። ስለዚህ ከፍ አለ የሚለው ዓርሽ ጋር ሳይገናኝ ከዓርሽ በላይ ከፍ አለ፣ ከዓርሽ በላይ ሆነ የሚለውን ሲሰጥ፣ ተደላደለ የሚለው ግን ዓርሽ ላይ እዚያው ላይ እስተቀረ እዚያው ላይ ሆነ ያኒ ተቀመጠ ከሚለው ትርጉም ጋር ተመሳሳይ ነው። በዚህ ንግግሩ ተቀመጠና ከፍ አለ የሚለውን በአንድ አደረገ። አሁን እንዴት አድርገን ንግግሩን እንደምናጣጥመው አናውቅም። ምክንያቱም እሱ ራሱ ተደላደለ ያለ ሰው ተቀምጧል ያለ ሰው ካፊር ብሎ እንደሚገልጸው ተናግረዋል በሌላ ንግግሩ። ያኔ ንግግሩንም ስናይ ያሲን ኑሩ እንዲህ ይላል።
አሁንም ቢሆን አስረግጬ የምናገረው የኛ አቋም አላህ አርሽ ላይ ቁጭ ብሏል የሚል ሰው ጥመት ውስጥ ነው ያለው። አቋማችን ይሄ ከአርሽ በላይ ነው ግን ብለን ማመን ኢማናችን።
ስለዚህ እንዴት አድርገን ያለውን ነገር እንደምንወስደው አላሁ ዓለም። በአንድ ንግግር ውስጥ፣ በአንድ ጁምላ ውስጥ፣ በአንድ አረፍተ ነገር ውስጥ እርስ በርስ ንግግር መጋጨት ተከስቷል። ሌላው ስህተቱ ደግሞ አርረሕማኑ ዐለል ዐርሽ እስተዋ የሚለውን አንቀጽ ቀራና ይህ ቁርአን ቢያንስ ቁርአን ውስጥ ይህ አንቀጽ ቢያንስ ቁርአን ውስጥ 5 ጊዜ የተጠቀሰ ነው። ሱብሓነላህ፣ አርረሕማኑ ዐለል ዐርሽ እስተዋ የሚል አንድ ጊዜ ብቻ ነው ያለ ቁርአን ላይ። ሌላው ይህንን የሚመስል አለ ثم استوى على العرش የሚል። አርረሕማኑ ዐለል ዐርሽ እስተዋ የሚለው ግን አንድ ጊዜ ብቻ ነው ያለ። ከምን አምጥቶ 5 ጊዜ ነው የተጠቀሰ እንዳለው አላውቅም። ነገር ግን ይህን የሚመስሉ አሉ። ባጭሩ ይህ ስህተቱ ነው። በዚህ ንግግሩ ላይ ሲቀጥል እንዲህ ይላል።
አንድ ሰው ወደ ኢማሙ ማሊክ መጣና ምን አላቸው? ያ ኢማም كيف استوى الرحمن على العرش استوى ይላል። እስተዋ ተደላደለ ማለት እንዴት ነው አላቸው። ኢማሙ ማሊክ ሰሓቦች አንስተውት የማያውቁት ጥያቄ ነው። ይህ ፈተና ውስጥ የገባ ሰው እንደሆን ተረዱና በጣም ተቆጡ።
الاستواء معلوم፣ አላህ ከአርሽ በላይ መደላደሉ የታወቀ ነው። والكيف مجهول፣ እንዴት ነው የተደላደሉ አናቀውም። አላህ እንዴት እናቀዋለንና። ليس كمثله شيء፣ ለእሱ አምሳያ የለውም። والكيف مجهول والإيمان به واجب፣ በዚህ ማመን ግዴታ ነው። والسؤال عنه بدعة፣ እንዴት ነው ብሎ መጠየቅ ቢድዓ ነው። ሰለፎች የማያውቁት ጉዞ ነው። አንተም በፈተና ውስጥ የወደቅክ ነው፣ ውጣልኝ ያሉት ኢማሙ ማሊክ።
የንግግሩን ስህተት የበለጠ ለመረዳት ዑለማዎች በትክክለኛ ሪዋያ ያስቀመጡት እንመልከት። ያሲን ኑሩ አሁን የተናገረው የማሊክ ዘገባ ሰነድ የሌለው፣ ትክክለኛ አመጣጥ፣ ትክክለኛ ሰነድ ያልተቀመጠለት ሪዋያ ነው። እንዲሁ ዝም ብሎ የመጣ ማለት ነው። ትክክለኛውን አመጣጥ ከኢማሙ ማሊክ ጋር የተከሰተውን ክስተት እንመልከት ካል በይሃቂ አስማእ ወሲፋት በተባለው ኪታባቸው እንደዘገቡት፣ ኢብኑ ሐጀሪን አልዓስቀላኒ ፈትሑል ባሪ ላይ 13ኛው ሙጀለድ 406ኛው ገጽ ላይና 407ኛው ላይ ገጽ 407ኛው ገጽ ላይ እንደዘገቡት ተመልከቱ። ያሲን ኑሩ የጠቀሰው ጭራሽ ሰነድ የሌለው ነው። አሁን ግን እኔ የምነግራችሁ ሰነዱ ነው። በይሃቂና ኢብኑ ሐጀር የዘገቡት ማለት ነው። ዘገባው ምንድን ነው? አንድ ሰው ወደ ኢማም ማሊክ መጣ። ወደ ኢማም ማሊክ መጣና يا إمام አላቸው፣ አንቱ ኢማም ሆይ الرحمن على العرش استوى፣ አላህ በቁርአን الرحمن على العرش استوى ብሏል። كيف استوى አላቸው፣ እንዴት ነው እስቲዋው ብሎ ጠየቃቸው። በዚህ ሰዓት መልሱ ምንድን ነው? የበይሃቂና የኢብኑ ሐጀር ዘገባ ነው። እንዲሁ ዝም ብሎ የመጣ አይደለም። ወይንም ያሲን ኑሩ እንደተናገረው ያለ ሰነድ የመጣ ضعيف የሆነ አመጣጥ ያለው አይደለም። በይሃቂና ኢብኑ ሐጀር የዘገቡት ነው። ኢማም ማሊክ መልሳቸው ምን ነበር? استوى አላህ الرحمن على العرش استوى ብሎ በቁርአን የገለጸው كما وصف نفسه እሱ ራሱ እንደገለጸው ነው። ማለትም አላህ ራሱን የገለጸበትን ያውቀዋል፣ እኔ ግን ይሄ ነው ብዬ ትርጉም አልሰጠውም እያሉ ነው። ከዛ ሲቀጥሉ ምን አሉ? ولا يقال كيف፣ እንዴት አይባልም፣ እንዴት ብለህ አትጠይቅ። وكيف عنه مرفوع፣ ምክንያቱም እንዴታ የሚለው እንዴታ የሚባለው ከአላህ የተነሳ ነውና አላህ በእንዴት አይገለጽምና ስለ አላህ እንዴት አይባልምና አሉት። ያሲን ኑሩ ግን ይሄን አዙሮ እንዴት አድርጎ እንደተረጎመ አይተናል። ምንድን ነው ያለው? الاستواء معلوم፣ አላህ መደላደሉ የታወቀ ነው አለ። ዓርሽ ላይ ተቀምጧል ማለት ነው። መደላደል ማለት استقر የሚለውን ማዕና ስለሚሰጠን። ከዚያ ሲቀጥል ምን አለ? والكيف مجهول፣ እንዴታውን ግን አናውቀውም፣ ተደላድሏል፣ በምን አይነት መልኩ እንደሆነ ግን አናውቅም አለ። በሱ አባባል ለማስመሰል ያክልም ليس كمثله شيء አለ። አያምንበትም በዚህ አንቀጽ። ليس كمثله شيء በሚለው ቢያምን ኑሮ ከዓርሽ በላይ ነው አይለውም ነበር። ምክንያቱም ከዓርሽ በላይ ነው በሚለው ሰዓት ከምድር በላይ ካሉ ፍጡራኖች ጋር አላመሳሰለውም። ከዓርሽ በላይ ካለው ኪታብ ጋር አላህን አላመሳሰለውም። ለአላህ እኮ ሸሪካ ጓደኛ ያደረገለት ነው። ነገር ግን كلمة حق أريد بها باطل እንዳሉት ኢማሙ ዓሊ ባጢልን ተፈልጎበት ባጢልን ለማራመድ ሐቅን ይነገራል እንደተባለ ሁሉ ባጢል ንግግሩን ለማራመድ አሁንም እሱ ليس كمثله شيء አለ። ግን በሱ አባባል ከዓርሽ በላይ ነው፣ እንዴታውን ግን አናውቀውም እያለ ነው። والعياذ بالله አላህ አስላን እንዴታ የለውም። እንዴታ የለውም ማለት ምን ማለት ነው? ከዓርሽ በላይ መሆን አያመችበትም። ከዓርሽ በላይ መሆን የማያመችበት ለምንድን ነው? ላይኛውን አቅጣጫ የፈጠረው ማን ነው? አላህ። ያን አቅጣጫ ከመፍጠሩ በፊት ነበር አልነበረም? ነበረ። ያለ አቅጣጫ ያለ ቦታ የነበረው ጌታ አሁንም ያለ አቅጣጫ ነው ያለ። በዚህ አድርጎ ኢማም ማሊክ ያሉትን ዘገባውን አጣሞ አምጥቷል። እንዳየነው ግን የዘገበውን አልጠቀሰም። በትክክለኛው ዘገባ የበይሃቂና የኢብኑ ሐጀር ይህን ይመስላል። ባጭሩ አላህ ከዓርሽ በላይ ነው የሚለው ንግግር የሙስሊሞች ንግግር አይደለም። ዋህቢያዎች ሙስሊሞችን ከሚጋጩባቸው ንግግር ነው። ኢንሻአላሁ ተባረከ ወተዓላ በዚህ ዙሪያ በሰፊው ዝርዝር እናያለን። በአላህ ፍቃድ ዑለማዎች በምን ኪታቦቻቸው ላይ እንዳስቀመጡ፣ ዑለማዎች በምን ኪታቦቻቸው ላይ ምን አይነት ዘገባ እንደጠቀሱ የሚለውን ማለት ነው። አላህ በሰማነው ተጠቃሚዎች አድርገን። اللهم برحمتك يا أرحم الراحمين انصر الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك يا الله. وصلى الله على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.